ሰላም ጤና ይስጥልኝ የሊዮን ቲዩብ ቤተሰቦች፣ በእስራኤልና በፍልስጤም ታጣቂዎች መካከል የተኩስ አቁም የተደረሰው ስምምነት ተግባራዊ መሆኑ ከጀመረ ከሰዓታት በኋላ የመጀመሪያዎቹ የሰብአዊ እርዳታ የጫኑ መኪኖች ጋዛ ደርሰዋል። በሺዎች የሚቆጠሩ ፍልስጤማውያን ወደ ቤታቸው እየተመለሱ ሲሆን የመልሶ ግንባታው ዓመታትን ሊፈጅ ይችላል ሲሉ ባለስልጣናቱ እየገለጹ ነው። የዓለም ጤና ድርጅት ጉዳት የደረሰባቸው ሰዎች የሕክምና እርዳታ እንዲያገኙ መንገድ እንዲከፈትላቸው ጥሪ አቅርበዋል። ለ11 ቀናት በቆየው ግጭት ከ250 ሰዎች በላይ የተገደሉ ሲሆን አብዛኛዎቹ ከጋዛ ናቸው። እስራኤልና ሐማስ ድል መቀዳጀታቸውን በየፊናቸው እየገለጹ ነው። የደቡባዊው እስራኤል ነዋሪዎች የተኩስ አቁም ስምምነት ቢያስደስታቸውም ብዙዎች ግን ሌላ ግጭት አይቀርም፣ የጊዜ ጉዳይ ነው ሲሉ ስጋታቸውን ገልጸዋል። የኬሬም ሻሎም መተላለፊያን ከከፈተች በኋላ የተባበሩት መንግስታት ድርጅት አጋዦችን ጨምሮ ከተለያዩ የእርዳታ ድርጅቶች መድኃኒት፣ ምግብና ነዳጅ የጫኑ መኪናዎች ጋዛ መድረስ ጀምረዋል። ሐማስ በሚቆጣጠረው ክልል ከ100,000 በላይ ሰዎች ቤታቸውን ለቀው ሲሰደዱ ወደ 800,000 የሚጠጉ ሰዎች ደግሞ ውሃ እያገኙ አይደለም ሲል የተባበሩት መንግስታት የህፃናት አድን ድርጅት ዩኒሴፍ ገልጿል። የፍልስጤም ባለስልጣናት ከጦርነቱ ባሻገር በኮቪድ-19 ጋር ጉዳት የደረሰበትን አካባቢ እንደገና ለመገንባት በ10 ሚሊዮኖች የሚቆጠር ዶላር እንደሚያስፈልግ ተናግረዋል። የአካባቢው ጤና ተቋማት በሺዎች የሚቆጠሩ ጉዳት የደረሰባቸው ሰዎችን ማስተናገድ ሊገደዱ ስለሚችሉ የጤና ባለሙያዎችና ቁሳቁስ ድጋፍ በአስቸኳይ እንዲደረግ የዓለም ጤና ድርጅት ቃል አቀባይ ማርጋሬት ሃሪስ ጥሪ አቅርበዋል። ጋዛ ለዓመታት በእስራኤልና በግብፅ እንቅስቃሴ ገደብ ስትታሽ ቆይታለች። ምክንያቱ ደግሞ ሁለቱም ሀገራት መተላለፊያ ከከፈቱ የጦር መሳሪያዎች ወደ ሐማስ ይደርሳሉ በሚል ነው። የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ጉዳይ እንዳስታወቀው በ10 ሺዎች የሚቆጠሩ ተፈናቃዮችን ለመለየት እና ለመርዳት 38 ሚሊዮን ዶላር አስቸኳይ ድጋፍ ጠይቀዋል። የጋዛ የቤቶች ልማት ሚኒስተር 1800 መኖሪያ ቤቶች ለመኖር የማይመቹ መሆናቸውንና 1000 የሚሆኑት ደግሞ መውደማቸውን አስታውቋል። ጋዛ ውስጥ በእስራኤልና በፍልስጤም ታጣቂዎች መካከል ለሳምንታት የተካሄደው ውጊያ ግንቦት 10 በአልአቅሳ መስጂድ በተነሳ ግጭት ነው የተቀሰቀሰው። ሐማስ ከእስራኤል ከቦታው እንድትወጣ ካስጠነቀቀች በኋላ ሮኬቶችን መተኮስ የጀመረች ሲሆን እስራኤል በበኩሏ የአየር ጥቃቶችን አስከትላለች። በጋዛ ከ100 በላይ ሴቶችና ሕፃናትን ጨምሮ ቢያንስ 248 ሰዎች መገደላቸውን የጤና ጥበቃ ሚኒስቴሩ አስታውቋል። እስራኤል በውጊያው ቢያንስ 225 ታጣቂዎች መግደሏን አስታውቃለች። ሐማስ ስለደረሰው ጉዳት አሃዝ አልገለጸም። በእስራኤል ሁለት ሕፃናትና አንድ የእስራኤል ወታደርን ጨምሮ 13 መገደላቸውን ተገልጿል። ብዙ የአይሁድ ቤተሰቦች ከቦምብ መጠለያ ምሽጎች እየወጡ ሲሆን ሁሉም ትምህርት ቤቶች እሁድ ሲከፈቱ የተጣሉ የአስቸኳይ ጊዜ ገደቦች ተነስተዋል። የእስራኤል ጦር እንዳስታወቀው በግጭቱ ወቅት ታጣቂዎች ከ4000 በላይ ሮኬቶችን መተኮሱን ገልጾ ከእነዚህ ውስጥ 900 የሚሆኑት የአየር መከላከያዎቻቸው አክሽፋቸዋል። ትላንት ከጁምዓ ሰላት በኋላ በአልአቅሳ ግቢ በተፈጠረው ግጭት የተኩስ አቁም ሙከራው ተፈትኗል። በእስራኤል ፖሊሶችና በፍልስጤም ሰልፈኞች መካከል በተፈጠረው ግጭት ቢያንስ 20 ፍልስጤማውያን ቆስለዋል ሲሉ የሕክምና ባለሙያዎች ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን ግጭቱን ለመፍታት የሁለት መንግስታት መፍትሄ ብቸኛው መንገድ መሆኑን ገልጸው አካባቢው በማያሻማ ሁኔታ የእስራኤል የመኖር መብትን እስካልተገነዘበ ድረስ ሰላም ሊኖር እንደማይችል ተናግረዋል። አሜሪካ በጋዛ ላይ የደረሰው ጉዳት ተከትሎ መልሶ ለመገንባት ዓለም አቀፍ እርዳታ እንደምታስተባብር ገልጸዋል። የናይጄሪያው የጦር ኃላፊ ጀነራል ኢብራሂም አታሂሩ በአውሮፕላን አደጋ ሕይወታቸው ማለፉ ተነግሯል። ኃላፊው በሰሜን ምዕራብ በምትገኘው ካዱና ግዛቱ አውሮፕላኑ ተከስክሶ መሞታቸውን ባለስልጣናቱ አስታውቀዋል። አውሮፕላኑ መጥፎ በተባለ አየር ሁኔታ ለማረፍ ሲሞክር መከስከሱን ጦሩ ገልጿል። በአውሮፕላኑ ውስጥ የነበሩት 10 ወታደሮችና እንዲሁም የአውሮፕላኑ ሰራተኞችም ሞተዋል። የናይጄሪያው ፕሬዝዳንት መሐመድ ቡሃሪ በኃላፊው ሞት የተሰማቸውን ሐዘን የገለጹ ሲሆን በአደጋው ጥልቅ ሐዘን ተሰምቶኛል በማለት መልእክታቸውን አስተላልፈዋል። የ54 ዓመቱ ጀነራል ኢብራሂም አታሂሩ ይህንን ሹመት ያገኙት በያዝነው ዓመት ጥር ወር ላይ እንደሆነና ከፍተኛ ሹመትም ነው ተብሏል። መንግስት ከ10 ዓመታት በላይ በሚታገለውና ተገንጣይ የሚላቸውን የጂሃዲስት ታጣቂዎች ለአንድና ለመጨረሻ ጊዜ ለማንበርከክ ጦሩ መጠንከር እንዳለበት ከተያዘው እቅድ ጋር በተገናኘ ነው የተሾሙት ተብሏል። ከዚህም እቅድ ጋር ተያይዞ ናይጄሪያን ጦሯን እያጠናከረች ነው ተብሏል። የናይጄሪያ ፕሬዝዳንት በትዊተር ገጻቸው እንዳሰፈሩት አደጋው ሀገራችን የተደቀነባትን የደህንነት ችግሮች ለመቅረፍ በምታደርገው ግብግብ መሃል ላይ መሆኑ ከፍተኛ ውድመት ነው ብሏል። የናይጄሪያ አየር ኃይል እንዳሳወቀው አደጋው የተከሰተው አውሮፕላኑ ካዱና ዓለም አቀፍ አየር መንገድ እያረፈ በነበረበት ወቅት ነው። የአርብ ዕለት የተከሰከሰው የጦር አውሮፕላን ለናይጄሪያ የመጀመሪያው አይደለም። ከ3 ወራትም በፊት የናይጄሪያ የጦር አውሮፕላን ተከስክሶ 7 ሰዎች ተገለዋል። በወቅቱ አውሮፕላኑ ከመዲናዋ አቡጃ በተነሳ በጥቂት ደቂቃዎች ተከስክሷል ተብሏል። የአሜሪካ ፖሊሶች መተንፈስ አልቻልኩም እያለ በሚሞት ሰው ላይ ሲሳለቁ ታዩ። በአሜሪካ እስር ቤት አንድ ታራሚን ፖሊሶች መሬት ላይ አስተኝተውት መተንፈስ መቻል የለብም እያለች አንደኛዋ ፖሊስ ስትሳለቅበት እንደነበር የሚያሳይ ቪዲዮ ከሰሞኑ ወጥቷል። ይህ ቪዲዮ እንደሚያሳየው የ48 ዓመቱ ዊሊያም ጄኔት የተባለ ታራሚ በቴኔሲ ግዛት ማርሻል ካውንቲ እስር ቤት ውስጥ ከኋላ ታስሮና ደረቱ ከመሬት ላይ ተጣብቆ ነው። እባካችሁ እርዱኝ በማለትም የእስር ቤቱን ሰራተኞች ሲማጸን ይሰማል። አክሎም በተቆራረጠ ድምፅ ሊገሉኝ ነው ይላል። ፖሊሶቹ ከጀርባው ተጭነውት የነበረ ሲሆን መተንፈስ አልቻልኩም እያለ 3 ጊዜ ሲማጸንም ሊነሱለት አልቻሉም። እንዲያውም አንደኛዋ ፖሊስ መተንፈስ መቻል የለብም በማለት አጸያፊ ስድብ ስትሰድበው ይሰማል። ፖሊሶቹ ላይ የቀረበው ክስ መሰረት የታራሚውንም ድምፅ በማስመሰል መተንፈስ አልቻልኩም ብላ የምትሳለቅ ሲሆን ሌላኛው ፖሊስ ደግሞ ሲስቅ ይሰማል። ለ5 ደቂቃም ያህል በዚህ መልኩ በደረቱ መሬት ላይ አጣብቀውት ነበር ተብሏል። አንደኛው ፖሊስ በበኩሉ ታፍኖ ሊሞት ይችላል እንዲተነፍስ እናድርገው ሲል ይሰማል። ክሱ እንደሚያስረዳው ታራሚውም በጀርባው በሚያገላብጡበት ወቅት ፊቱ ወይን ጠጅ ቀለም የታየበት ሲሆን ሰውነቱም በድን ሆኖ ነበር። የታራሚው አስክሬን የምርመራ ውጤት እንደሚያሳየው ግለሰቡ መጠጥና አደንዛዥ እጽ በመጠቀም ናውዞ መሞቱንና ከዚህ በተጨማሪ ፖሊሶች በቁጥጥር ስር ለማዋል የተጠቀሙበት መንገድ እንዲያፍነው ማድረጉ ለሞቱ መንስኤዎች ተብሎ ተጠቅሰዋል። በተለይም ታራሚው ከሞተ በኋላ ጥቁር አሜሪካዊውን ጆርጅ ፍሎይድ መሬት ላይ ደፍቀውና አንገቱ ላይ ተንበርክከው መግደላቸውን ተከትሎ ውዝግብ አስነስቷል። ይህ ታራሚ ነጭ ሲሆን ልጁም በአባቱ ሞት ፖሊስ ተጠያቂ ነው ስትል ክስ መስርታለች። ይህ ታራሚ ነጭ ሲሆን ልጁም በአባቷ ሞት ፖሊስ ተጠያቂ ነው ስትል ክስ መስርታለች። በዚህ ክስ ላይ 7 ፖሊሶች ኃይልን ያላግባብ መጠቀም በሚል ክስ ቀርቦባቸዋል። ኤርትራ የአሰብና ምጽዋ ወደቦች ምን ደረጃ ላይ ይገኛሉ? 60% በላይ የዓለም ነዳጅ በሚመላለስባት የንግድ መስመር ቀይ ባህር በኤርትራ ውስጥ በሰሜን ወደ ደቡብ 1000 ኪሎ ሜትር ይሸፍናል። ኤርትራ ከ300 በላይ ትላልቅና አነስተኛ ደሴቶች አሏት። በዚህ ምጽዋና አሰብ ተብለው የሚጠሩ ሁለት የወደብ ከተሞች አሉ። ወደቦቹ ከ60 ዓመታት በፊት ብዙ የወጪና የገቢ ንግድ የሚመላለስባቸው ነበሩ። በኤርትራ ትጥቅ ትግል ወቅት ከፍተኛ ጉዳት የደረሰባቸው ወደቦች ጥገና ተደርጎላቸው ከ1983 እስከ 1990 ድረስ በአገልግሎት ይሰጡ ነበር። የኢትዮ ኤርትራ ጦርነት ከተጀመረ በኋላ ግን የኢትዮጵያ ጅቡቲ ወደብን መጠቀም ጀመረች። በዚህ ምክንያት ተዳክሞ የቆዩት ወደቦች ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ዳግም መነቃቃት ያሳያሉ ተብሎ ተስፋ ተጥሎባቸዋል። በአሁኑ ወቅት በንግድ መርከብ የሚሰራው የኤርትራ ባህረኞች ማህበር አባል የሆነው ካፒቴን መሪ ሀብቴ የኤርትራ ወደቦችን ከባህር ትራንስፖርት፣ ከአሳ፣ ከቱሪዝምና ከማዕድን አንጻር ከፋፍሎ ማየት ይቻላል ይላል። የአሰብና የምጽዋ ወደቦች እቃዎችን የመጫንና የማራገፍ፣ የመጋዘንና ሌሎች አገልግሎቶች የሚሰጡ ሲሆን በአሰብ እስከ 94% የሚገባውና የሚወጣው ንብረት የኢትዮጵያ ንግድ እንደነበረ ቺፍ ኢንጂነር ፓውሎ አንቶኒዮ ይጠቅሳል። ከ1983 እስከ 1988 ዓ.ም 3.6 ቶን የሚደርስ ጭነት በወደቦች እንደተጓዘና እስከ 802 መርከቦች ማስተናገዱንም ይናገራል። ከ1986 እስከ 1989 ዓ.ም ባሉት ደግሞ ወደቦቹ እስከ 1150 መርከቦችን አስተናግደዋል። 3.287 ሚሊዮን ቶን የሚጠጋ ጭነውም አራግፈዋል።
ከ1986 እስከ 1989 ዓ.ም ባሉት ዓመታት ደግሞ ወደቦቹ እስከ 1150 መርከቦች አስተናግደዋል። 3.287 ሚሊዮን ቶን የሚጠጋ ጭነትም አራግፈዋል። በ1989 ብቻ 2695 መርከቦች ሲያስተናግዱ 395 ሚሊዮን ቶን ዕቃ እንደተጫነና እንደተራገፈ Chief Engineer ፓውሎ ይናገራል። የወደቦቹ አቅም፦ ምጽዋ 1007 ሜትር ርዝመት ያለው ሲሆን በአንድ ጊዜ ስድስት መርከቦች ማቆም ይችላል። ይህ ወደብ 204,057 ስኩዌር ሜትር የመጋዘን ቦታ አለው። የአሰብ ወደብ 1025 ሜትር የሚዘረጋ ናሃ ቅርጽ ያለው ወደብ ሲሆን በአንድ ጊዜ ሰባት መርከቦች የማቆም አቅም አለው። ወደቡ 275,320 ስኩዌር ሜትር የመጋዘን ቦታ ያለው ሲሆን እስከ 385,930 ቶን የመያዝ አቅም አለው። የወደቦቹ አቅም ከጎረቤት ሀገሮች ጋር ሲነጻጸር የኤርትራ ወደቦች ከጅቡቲ ወደቦች ጋር ሲነጻጸሩ በዝቅተኛ ደረጃ ላይ ይገኛሉ። ይህ ሀገሪቱ ከሚከተሉት ፖሊሲ ጋር የሚያያዝ ሲሆን ጅቡቲ የብዙ ሀገሮች የወደብ ማዕከል በመሆኗ በተለይ ከ1990 በኋላ ለኢትዮጵያ አገልግሎት መስጠት ስትጀምር አገልግሎት የመስጠት አቅሟ በእጥፍ እንዳደገ የኤርትራ ባህረኛ የነበረው ካፒቴን ተስፋዬ ኢትባረክ ይናገራል።